በግዳን ወረዳ 015 ቀበሌ አሸባሪው የትግራይ ኃይል በሃይማኖት ተቋማት ላይ ያደረሰው ጉዳት። ወራሪው ኃይል ጳጉሜ 3 2014 ዓ.ም 015 ቀበሌ ዞራምባ ማርያም ተብሎ የሚጠራው አካባቢ በመግባት 14 ንጹሐን ዜጎችን መግደሉ፣ ሶስት ቤቶችን በከባድ መሳሪያ ማውደሙ፣ ከግለሰብ ቤት በመሄድ የተለያዩ ንብረቶችን መዝረፉ የተገለጸ ሲሆን፣ የዞራምባ ማርያምን ቤተ ክርስቲያን ጣሪያውን በከባድና ቀላል መሳሪያ በተወረወረ ተተኳሽ ሙሉ ለሙሉ ከጥቅም ውጭ ስላደረገው በዝናብ ምክንያት የቤተ ክርስቲያኗ ቅድሳት ችግር የሚደርስበት መሆኑን የአካባቢው ነዋሪዎች እንዲህ ይገልጻሉ።
ሌላ ማብሪያትም አልቀራቸው፣ አውድመው ነው የሄዱት። ሶላሩንም ማብሪያቱንም ባርማሽላ በጓሮ ያለን በእህል በዱር የተረሰ አተር የለ ምን የለ ወድሟል። ወደዚህ ቦታ ሲገቡ እነሱ ያው ዕቃ ቤት ነኝ እማድረውም የምውለውም ብቻዬን ነው። ተማሪው ብዙ ነበረ። ይሄ ጦር ሲመጣ ተማሪው ጣጥሎ የሸሸ ብቻዬን እውላለሁ አድራለሁ የሰው ገንዘብ ስለያዝኩ። አሁን ግን ትቼ እንዳልሄድ የሰው ገንዘብ ነውና አይኸው ተቀመጥኩኝ። ጠላት መጣ። ጠላት ሲመጣ ተኩሱ ተገጠመ። እኔው ከዚህው እንዳለሁቱ ያው ተመትቻለሁ።
ምን ወተን ነው የተመቱት?
አንገቴን ነው የተመታሁቱ። ደሙም እንደ ቦይ ውሃ ሂዷን። ይኸውም እውነት ነው እንጂ ሐሰት አልተናገርሁም። ከዚያው አንስቼም ተማሪ አጥቼ ብቻዬን ነው የማድረው። የሚያስተዳድረኝም የለም። የብዙ ሰዎች ንብረቶች አውድመው ሂደዋል። ስለመሄዱና በእኔ ላይ ጭንቅ አሁንም መከራው አልወረደልኝም፣ ገና ነው ያለው። ተማሪ በማጣቴ ተማሪው አልመጣ አለ፣ የሚያስተዳድረኝ አጥቻለሁ።
በጎጥ ውስጥ የደረሰበት ግፍ ህዝብ ከ1 እስከ 13 እስከ 14 የሞተ ነው። በግና ፍየል ቁጥር የለውም። እህሉም አንስቶ አታይ ድረስ አውድማ ነው። ሌላ የድሃ ቤት ያልተቃጠለ ያልተዘረፈ የለም። ያለ መንግስት ስንዴ በቀር ነጭን ስንዴ አተርን ያው እየጫኑ እያሸከሙ ያለ አግባብ እየተደበደበ ወንድም ሆነ ሴት እያደረሰ እናሰባሰቡት ቦታ እየተቀጠቀጠ እየተመለሰ ነው። የቀረ ቤተ ክርስቲያኗ ታዩታላችሁ። በሱ ሳንቃው ሁሉ በሙሉ ሽንቁር ነው። ቆርቆሮ አስሮ ጥቅም ውጭ ነው። ዝናብ በቀደም እንደማካፋት አድርጎ ነበረ። ሁሉም ደጅ ነው የሆነው። ቤተልሔሙም ውሃ ላይ በሁለት ሶስት ላይ ተነድሏን አዲስ ሰርተን።
በዚህ አካባቢ ላይ ያው ጠላት ያደረሰው ጉዳት በመጀመሪያ ላይ ነሐሴ 21 ቀንና ጳጉሜን 3 ቀን ያው ጁንታ በዚህ ቦታ በመገኘት ህብረተሰቡንም ጨፍጭፎ ሀብትንም ቤትንም ቤተ ክርስቲያኗና ትምህርት ቤትን ጭምር ማለት ነው። ያው ጠቅላላ የሁሉንም ህይወት አሳጥቶ የሁሉንም ንብረት አሳጥቶ ያው ከፍተኛ አደጋ የገጠመን መሆኑን ነው። ያው
የግዳን ወረዳ ቤተ ክህነት ስብከተ ወንጌል ኃላፊ መጋቤ ብሉይ ሐዋዝ ይርዳው እንደተናገሩት ጉዳት የደረሰበት ቤተክርስቲያኑ ብቻ ሳይሆን እቃ ቤቱም ጭምር ከጥቅም ውጭ እንደሆነ ጠቁመው የቤተክርስቲያኗ ጣራ እንዲቀየርና አገልግሎት እንዲካሄድ ለወገን ደራሹ ወገን ስለሆነ ሁሉም የሚጠበቅበትን ኃላፊነት እንዲወጣ ጥሪያቸውን አስተላልፈዋል።
የቤተ መቅደሱ ውስጡ ላይ እንግዲህ ያው የሌሊት ኮከብ የቀን ፀሐይ ሆኖ ነው ያየነው። ምንም አንድም ዚንጎ አገልጋይነት እንደሌለው ተገንዝበናል፣ አይታችኋል። ዚንጎ ቆርቆሮው ይቅርና ህንፃው እንግዲህ በስተላይ የገባው ውስጡን ቤተ መቅደሱን ራሱ ግንባታውን እንደመታው አይታችኋል። ከ3 ከ4 ላይ ራሱ ነድሎት እንደገባ የቤተ መቅደሱን እዚያ ውጭም እንደገና እቃ ቤት ላይ ገብተናል። እቃ ቤቱም ምንም እንኳንስ ሙሉውንና አንድም ዚንጎ አገልግሎት እንደሌለው ያው ተረድታችኋል፣ አይተናል። እና በዚህ መካከል ላይ ያው እኛ የምንለው እንግዲህ እንደ ቤተ ክርስቲያኒቱ የቤተ ክርስቲያኒቱ ሙሉ በሙሉ አገልጋዮቿ ካህናት ብቻም ሳይሆኑ ምእመናን ክርስቲያን ብቻ ሳይሆንም ሌላም ራሱ በዚህ እንግዲህ ተቆርቋሪ የሆነ እንዲደርስ በቤተ ክርስቲያኒቱ ስም ነው ጥሪ የምናደርገው። ያው ሙሉ በሙሉ እንግዲህ ይህንን የደረሰውን ጉዳት ለማንም ሳይሆን እንግዲህ ወገን ሲጎዳ ለወገን ወገን ነውና ደራሹ ወደ ወገን እንግዲህ በጋራ እንዲደርስልን ነው እኛ ጥሪ የምናስተላልፈውና ያው ይህን የደረሰው እንግዲህ ዝናብ ቢጥል እንኳንስ የክረምት ይቅርና ለበጋ ላይ እንኳን ቢጥል ውስጡ አገልግሎት እንደማይሰጥ እንግዲህ ስጋ ወደሙ እንደማይፈተትበት ያው በጋራ አይታችኋል።
ጠላት አብያተ ክርስቲያንንና ቅርሶችን ለማጥፋት ብዙ ስራ መስራቱን በመግለጽ እንደ ግዳን ወረዳ ከ2013 ዓ.ም ጀምሮ በርካታ ቅርሶችን ያጠፋ ሲሆን ታሪካዊ ስፍራዎችን ማውደም ዋነኛ ዓላማው ስለሆነ ብዙ ጉዳት መድረሱን ጠቁመው መረጃው ለሚመለከተው አካል እንደሚደርስና መፍትሄ ለማግኘት እንደሚሰራ የወረዳው ባህል ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ማዕረግ መርቆ ተናግረዋል።
ኃይል በሀገራችን ያለውን እኩይ ቅርሶቻችንን አብያተ ክርስቲያኖቻችንን ለማጥፋት ተዘጋጅቶ ነው የተነሳው። እያጠፋም ነው ያለው፣ አጥፍቷንም። ዞሮ ዞሮ እኩይ ተግባሩ የአማራ ክልል ታሪካዊ የሆኑ ቅርሶችን ታሪካዊ የሆኑ ስፍራዎችን ማጥፋት ዋና ስለሆነ ይህን እያጠፋ የሚገኝበት መንገድ ነው። አጥፍቷል። እንደኛ ያው ዞሮ ዞሮ የደረሰን መረጃ በአብዛኛው የለም፣ ቤተ ክህነት ላይ ነው የደረሰው። ያው 2013 ላይ ወደ ካክና ማርያም ላይ ወደ 5 የብራና መጽሐፍቶች ውድመት ደርሶባቸዋል። አሁን ዛሬም ላይ እዚህ ላይ ስንመጣ ያው በቅርሶች ላይ ጉዳት አልደረሰም። ጉዳቱ በአብያተ ክርስቲያኑ ላይ በንብረት ላይ ቆርቆሮ፣ ግድግዳ፣ እንጨት ያው ንብረት ጉዳት ደርሷል። ይህ ጉዳት ደግሞ ዝናብ ሲያፈስ ቅርሶቹ እንደሚጎዱ፣ በቤተ ክርስቲያኑ ያሉ ንዋየ ቅድሳኖች እንደሚጎዱ